እጅግን ኃይል ታደርጋለች የተባለው የጻድቅ ሰው ምንድን ነው? ጸሎት። አዎ፣ ኤልያስ እንደኛ ሰው ነበር ይለናል ያዕቆብ። ኤልያስ እኮ እንደኛ ሰው ነበረ፣ ግን አጥብቆ ጸለየ። አሁን ውጤት ያለው ምን ውስጥ ነው? አጥብቆ መጸለይ። መጸለይ ውስጥ ብቻ አይደለም፣ እሺ፣ አጥብቆ መጸለይ ውስጥ። ኤልያስ ሰማይንም ሲዘጋ ሰማይንም ሲከፍት አጥብቆ እንደ ጸለየ ይነግረናል። እና በምንም አይነት እንቆቅልሽ ውስጥ ላላችሁ ሰዎች ሁልጊዜ እንድታስቡ አንድ ነገር ልንገራችሁ። እግዚአብሔር ለሁኔታችሁ አይደለም መልስ ያለው፣ እግዚአብሔር ለጸሎታችሁ ነው መልስ ያለው። ለምሳሌ አንድ ሰው ችግር ገጥሞት የማይጸልይ ከሆነ ችግር ስላለ ብቻ እግዚአብሔር ከዛ ችግር ውስጥ ያወጣችኋል ማለት አይደለም። በዛ ችግር ጉዳይ ልትጸልዩ ይገባል። የሰማይን መስኮት ልታንኳኩ ይገባል። ለዚህ ነው ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል። ካለመናችሁስ አይሰጣችሁም። ካላንኳኳችሁ አይከፈትም። ለመግባት የምትፈልጉት በር ላይ ውስጥ ሰው እንዳለ ካወቃችሁ የምታደርጉት ነገር ምንድን ነው? ከውጭ ማንኳኳት አደለ? በመጀመሪያው ማንኳኳት አልሰማ ካሉስ ጨመር አድርጋችሁ ታንኳኳላችሁ እስኪሰማ። አሁንም አልሰማ ካሉ የሆነ ድንጋይ ትፈልጉና የሚሰማ ከፍ ያለ ድምፅ ያለው ደግማችሁ ጋጋጋጋ ታደርጋላችሁ አደለ? ይሄ ነው ማንኳኳት። አጥብቃችሁ ካንኳኳችሁ ይከፈታል። ስለዚህ ኤልያስ አጥብቆ ጸለየ እና አብዛኞቻችሁ በቃ የሆነ ፕሮግራሙ የሆነ ሰዓት አለ የምትመጡበት እና ጸሎት ሰዓት ላይ እጅግ በጣም ጥቂት ሰዎች ናቸው case ኣቸውን ይዘው በእግዚአብሔር ፊት የሚጸልዩት። እባካችሁ እናንተ ቅዱሳን ወደ የትኛውም ጉባኤ ስትሄዱ ፕላን አድርጋችሁ፣ ምክንያቱም እኛም የጸሎት መልስ ይዘን ነው እዚህ የምንቆም። ካልጸለያችሁ ምን ይዘን እንቆማለን? በሉቃስ ወንጌል ምዕራፍ 1 ላይ ያንን ካህን የነበረውን ዘካርያስን መልአኩ ተገልጦ ምንድን ነው ያለው? ዘካርያስ ሆይ አትፍራ፣ ጸሎትህ ምን ብሏል? ተሰምተዋል። ነቢዩ ዳንኤልም ጋር ሄዳችሁ ማንበብ ትችላላችሁ። 21 ቀን በጾምና በጸሎት ነበርኩኝ ይላል። ከአንደኛው ቀን በኋላ ነው መልአኩ የጸሎትን መልስ ይዤ መጥቻለሁ ያለው። እኔ ዛሬ ማለዳ ጌታ ምስክሬ ነው፣ ለጸለያችሁ ሰዎች፣ በእግዚአብሔር ፊት ነገራችሁን ላስታወቃችሁና ላቀረባችሁ ሁሉ በኢየሱስ ስም ለጸሎታችሁ ምላሽ ይመጣል። You have to pray። ልትጸልዩ ይገባል። ላለመጸለይ ምንም አይነት ምክንያት በቂ አይደለም። Busy ነኝ፣ ሱቅ ነው የዋልኩት፣ መስሪያ ቤት ነበርኩ፣ ልደት ነበረኝ፣ ሰርግ ላይ አምሽቼ፣ ምንም አይነት ምክንያት ላለመጸለይ ምክንያት መሆን አይችልም። ብዙ ሰው fast food ነው የሚፈልግ። እኔ ሰርቼ ላቀርብለት ተሽ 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 አድርጌ ይኸው ደርሷል። አረ እንደ ሀገሬ ሰው ሲበሉ አድርሰኝ አይነት ማለት ስለማቅ ነው ማወራው። ልትጸልዩ ይገባል። ልታንኳኩ ይገባል። አንኳኩ ነው፣ ፈልጉ ነው የሚል፣ ጠይቁ ነው የሚል። እግዚአብሔር case ኣችሁን ሊመልስ እየቻለ፣ ሊፈውሳችሁ እየቻለ፣ በራችሁን ሊከፍት እየቻለ ዝም ይላል። አንዳንድ ለምንድን ነው ዝም የሚለው? ስለደበራችሁት እኮ አይደለም፣ ልጅ ስላልሆናችሁም አይደለም። እግዚአብሔር ለምን ዝም ይላል ካላችሁን የሚጠይቁ ሰዎች በሌሉበት እግዚአብሔር ሁሌ ዝም ይላል። ከጠየቃችሁ ግን ጌታ ምስክሬ ነው ምላችሁ የጸሎታችሁን መልስ መቀበል ይሆንላችኋል። እኔ ልባርካችሁ በዚህ ማለዳ መጸለይ እንድትችሉ በኢየሱስ ስም አቅም በእናንተ ላይ ይምጣ። ሁለተኛ የጸለያችሁ ሰዎች በኢየሱስ ክርስቶስ ስም እጸልያለሁ፣ የጸሎታችሁን መልስ ተቀበሉ። ብዙ የጸሎት ፕሮግራሞች ታውቃላችሁ አይደል? በየቸርቹ ባዶ ናቸው፣ የሚጸልዩ ሰዎች የሉም። ምን አይነት ፕሮግራም ነው ጥሩ? ኮንፈረንስ፣ ትንቢታዊ ኮንፈረንስ ጉባኤ ሙሉ ነው። የአምልኮ ምሽት ጉባኤ ሙሉ ነው። የጸሎት ጊዜ ወዳጆች አንደኛና ሁለተኛ መደዳ ነው ሰው ያለው። እና በዚህ በመጨረሻው ዘመን ያለችው ቤተ ክርስቲያን አንድም የጎደለችው ከጸሎት ነውና ይሄ ምርኮ ለእኔም ለእናንተም በዚህ ሚዲያም ለሚመለከቱ አገልጋይ የሆኑ አማኝ የሆኑ ሁሉ በኢየሱስ ስም እግዚአብሔር ይህንን ምርኮ ይመልስልን። እግዚአብሔር የጸሎትን ምርኮ ይመልስልን። ምክንያቱም እኔ ብጠይቁኝ እኔ የጸሎት ፍሬ ነኝ። ትናንትና ስለ እኔ ስለ አገልግሎቴ የጸለዩ ሰዎች አሉ፣ የአማጡ እናት አባቶች አሉ። የእነሱ የጸሎት መልስ ነው ፊታችሁ ቆሞ የምታዩት። ስለዚህ እናንተም የጸሎታችሁ መልስ ማግኘት ከፈለጋችሁ ልትጸልዩ ይገባል ማለት ነው።
የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን subscribe እንድታደርጉ ጠይቃለሁኝ። Subscribe ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የ notification button ኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን like እንዲሁም ደግሞ comment በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።